ሚኒስትሮቹ በጉብኝታቸው የጎርጎራ ፕሮጀክት በኢትዮጵያ በአይነቱ ልዩ የሆነ የቱሪዝም መዳረሻ ፕሮጀክት መሆኑን እንደታዘቡ ተናግረዋል። ፕሮጀክቱ የአካባቢውን ተፈጥሯዊ ሁኔታ በመጠበቅ እየተከናወነ መሆኑን አንስተው በተጀመረ በአጭር ጊዜ ውስጥ በርካታ ስራዎች መከናወናቸውን ጠቅሰዋል። ፕሮጀክቱ ኢትዮጵያ ውስጥ ምናባዊ ንድፈ ሀሳቦችን በአጭር ጊዜ ውስጥ ወደ መሬት ማውረድ እንደሚቻል ያመላከተ መሆኑን የተናገሩት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በይቻላል መንፈስ የኢትዮጵያን ኢኮኖሚና ገጽታ መቀየር እንደሚቻል ትምህርት የሚሰጥ መሆኑን ገልጸዋል። የፕሮጀክቱ ግንባታ የአሁኑን ትውልድ ብቻ ሳይሆን የመጪውን ትውልድ ታሳቢ ያደረገ መሆኑን የተናገሩት ደግሞ የቱሪዝም ሚኒስትሯ ናሲሴ ጫሊ ናቸው።
የመጀመሪያው imagine ማድረግ መቻሉ፣ ያንን imagine ያደረግነውን ነገር ደግሞ በተግባር ለመለወጥ መቻላችን፣ ይሄንን ደግሞ በተግባር ስንለውጥ በአብዛኛው ይሄን ስራ እየሰሩ ያሉት in fact more or less 100% ኢትዮጵያውያን መሆናቸው እና ብዙ አዳዲስ የ engineering እንትኖች ከ contour ኡና ከተራራው ጋር አያይዞ ከመስራት ጀምሮ ውሃ ውስጥ ገብቶ እነኝን እንትኖቹን የሚሸከሙ ስራዎችን መስራት መቻል፣ እነኚህ የሚያሳዩህ የሰው ልጅ እችላለሁ ብሎ መገመት ሲጀምር፣ እኔ የተወገዝኩ አይደለሁም ለድህነት ወይም የተፈረደብኝ አይደለሁም፣ የራሴ ስራ፣ የራሴ ጥረት፣ የራሴ ማሰብ ማሰላሰል መቻል ከተጨመረበት ይሄ ሀገር በምንም አይነት ድሃ ሆኖ መኖር ያለበት ሀገር እንዳልሆነ ነው የምታየው።
እዚህ የተሰራው ፕሮጀክት የተሰራው ለዛሬ እዚህ generation ላይ ላሉ ኢትዮጵያውያን ብቻ አይደለም። ዘመን የሚሻገር የኢትዮጵያን ትልቅነት የሚያበስር በጣም ቦታውን በሚመጥን ሁኔታ የተሰራ ነውና ለእኛ መቼም በጣም ትልቅ high bar ነው። ይሄንን ይዞ ማስቀጠል ትልቅ ኃላፊነት እንደሆነ አምናለሁ።
የጎርጎራ ፕሮጀክት በአካባቢው ያለውን የተፈጥሮና ታሪካዊ ሀብት ውብ በሆነ መንገድ አቀናጅቶ የያዘ ነው ያሉት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ናቸው። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እጅግ አድካሚ የሆኑ ስራዎችን በአጭር ጊዜ ውስጥ ማከናወን ስለመቻሉ አድንቀው የግንባታ ሂደቱን በኢትዮጵያውያን መከናወኑ ደግሞ የፕሮጀክቱ ሌላኛው ልዩ ገጽታ መሆኑን ተናግረዋል። የጎርጎራ ፕሮጀክት ሀሳብን በአጭር ጊዜ ወደ ተግባር በመቀየር ለውጥ ማምጣት እንደሚቻል የተናገሩት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ናቸው። ፕሮጀክቱ በአካባቢው ለሚኖሩ ሴቶች የስራ ዕድል በመፍጠር ረገድ ተስፋ የሰነቀ መሆኑንም ተናግረዋል።
ሀገራችንን በማስተዋወቅ አንድ ጉልህ ሚና የሚጫወት ፕሮጀክት እንደሚሆን በእርግጠኝነት መናገር ይቻላልና ጎርጎራ ትላንት ምንም ነበር፣ እንዲሁ ጫካ፣ የሚያምር ጫካ፣ ደን፣ የተፈጥሮ ደን የነበረበት ጣና ጋር ተዋዶ እንዲሁ ተፈጥሮ ሁኔታውን ልናደንቅ የምንችልበት ሁኔታ ነበር ትላንት። ዛሬ ላይ ደግሞ ይሄ ውብ የሆነ ፕሮጀክት በምናየው ደረጃ ደርሷል። እዚህ ደርስ ዘንድ ሀሳብ ማፍለቅ ቀድሞ ይሄን ማየት መቻልን ይጠይቅ ነበር። ይሄ ትልቅ ሀብት እንደሆነ በመረዳት ይህን ፕሮጀክት ከማሰብ ጀምሮ በዚህ ደረጃ እንዲደርስና ለወደፊትም አልቆ አገልግሎት ላይ እንዲውል visualize ማድረግ፣ envision ማድረግ ይጠበቅ ስለነበር ያን ሀሳብ በማፍለቅ እንዲሁም በርካታ ሰራተኞች እዚህ ላይ ተሰማርተው በየቀኑ ሌሊትም ቀንም ስራ እየሰሩ እዚህ ላይ አድርሰውታልና ይሄ ለወደፊት እንግዲህ ጎንደርና አካባቢው፣ ባህር ዳርና አካባቢው እንዲሁም አጠቃላይ ሰሜን ኢትዮጵያ ላይ አንድ የቱሪዝም ገጽታን ከፍ ያደርጋል ብለን ተስፋ የጣልንበት ነው።
በአጭር ጊዜ ነው የተጀመረው። በአጭር ጊዜ ነው አሁን የደረሰበት ደረጃ ላይ የደረሰው። በጣም ሰፊ ስራ ነው የተሰራው። አድካሚ ድንጋይ ጠርቦ ነው በአብዛኛው የተሰራው። መሬት ውስጥ ተቆፍሮ ነው፣ ልክ እንደ ላሊበላው መድኃኔዓለም የሚመስል ከተፈጥሮ የተሰሩ ናቸው። ባህር ላይም ደግሞ ወደ ውስጥ ገብተው ለመስራትም ብዙ ስራዎች እንደሚጠይቅ ነው። ትልቁ ነገር በሀገሬው ሰው መሰራቱ ነው።
ውሃውም አለ፣ ሁሉም ነገር አለ። እንደዚህ በተመቻቸበት ሁኔታ እንግዲህ ሀሳብ ነበር ያልነበረ፣ በክቡር ጠቅላይ ሚኒስተር መሪነት እንግዲህ የመነጨው ሀሳብ እንደዚህ እውን ሆኖ መታየቱ በራሱ የሚገርም የሚደንቅ ነው። የሀገር አቅም እንዳለን የሚያሳይና ያንን ከተጠቀምን ደግሞ የማህበረሰቡን ሕይወት ልናሻሽል የምንችልባቸው ገና ሊሰሩ የሚችሉ ብዙ የጎርጎራ አይነት ፕሮጀክቶች እንዳሉ እንዳስብም ነው ያደረገኝ።
ፕሮጀክቱ ካለው ተፈጥሯዊ ውበት ባሻገርም የአፈጻጸም ሂደቱ የሚደነቅ መሆኑን የተናገሩት ደግሞ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው።
ውብ የሆነ አካባቢ እንደመሆኑ መጠን ለወደፊቱ በአፍሪካ አሉ ከሚባሉ ምርጥ ቦታዎች ነው ሊያገለግል የሚችል ነው እና እኔ በጣም ያስገረመኝ ነገር የአካባቢው ተሰጥኦ እንዳለ ሆኖ የግንባታ ስራው ፍጥነቱ፣ ጥራቱ፣ ስታንዳርዱ እነዚህ ሁሉ ነገሮች ተደምረው ሲታዩ ደግሞ እጅግ በጣም በጣም አስገራሚ ቦታ ነው እና የፍጥነቱ ነገር ቅድም እንዳልኩት እኔ ተደጋጋሚ ጊዜ አይቼዋለሁ። በመጣው ቁጥር ለማመን የሚያስቸግር ፍጥነት ነው ያለው የግንባታው ፍጥነት ነው።
በግብርናው መስክ እየተከናወኑ ያሉ ተግባራት የኢትዮጵያን የኢኮኖሚ ነጻነት በማረጋገጥ ረገድ ከወዲሁ ተስፋ የሚሰጥ መሆኑን ሚኒስትሮች ተናገሩ።
በማዕከላዊ ጎንደር ዞን የተሰሩ የግብርና ስራዎችን የጎበኙ ሚኒስትሮች እንዳሉት ከሆነም በሀገሪቱ በተለያዩ አካባቢዎች ስንዴን ጨምሮ የቅባት እህሎች በኩታ ገጠም እየለሙ መሆኑ በምግብ ራስን ለመቻል ለሚደረገው ጥረት እገዛው የላቀ መሆኑን ተናግረዋል። ክብረ በዓል መላኩ ዝርዝሩን ታቀርበዋለች።
በማዕከላዊ ጎንደር ዞን የተሰሩ የግብርና ስራዎች ላይ የተሳተፉ ሚኒስትሮች እንዳሉት በተለያዩ አካባቢዎች ስንዴን ጨምሮ የቅባት እህሎች በኩታ ገጠም እየለሙ መሆኑን ተናግረዋል። ይህም እንደ ሀገር ኢትዮጵያን በምግብ ራስን ከመቻል ባለፈ የኢኮኖሚ ነጻነት እንድታረጋግጥ ከፍተኛ ሚና የሚጫወት መሆኑን ተናግረዋል። የባህልና ስፖርት ሚኒስተር አቶ ቀጀላ መርዳሳ በአሁኑ ወቅት የግብርናው መስክ የኢትዮጵያን ኢኮኖሚ የውጭ ንግድ በመደገፍ ረገድ የመሪነት ሚና እየተጫወተ ስለመሆኑ ተናግረዋል። ከቅርብ ጊዜያት ወዲህ እንደ ማዕከላዊ ጎንደር ዞን ጠገዴ ወረዳ ሁሉ በተለያዩ አካባቢዎች በተለይ በክላስተር እየለማ ያለው መሬት የኢትዮጵያን ኢኮኖሚ በማሸጋገር ረገድ ተስፋ የሚሰጥ መሆኑንም አብራርተዋል። የኢኖቬሽን ቴክኖሎጂ ሚኒስተር በለጠ ሞላ በበኩላቸው በኢትዮጵያ ዘላቂ ሰላምን በማረጋገጥ የአርሶ አደሩን አምራችነት በሙሉ አቅም መደገፍ እንደሚገባም አስረድተዋል። ለዚህ ደግሞ በተለይ የፖለቲካ ልሂቃን ፖለቲካ ልዩነት ሳይገድባቸው በአገር ጉዳይ ተቀራርበው ሊሰሩ ይገባል ነው ያሉት።
ኤክስፖርት የሚረዱ የሚጠቅሙ አገሪቷን ማቆም የሚችሉ በርካታ የኢኮኖሚ ሴክተሮች እንዳሉ ነው። ከዚህ ውስጥ ደግሞ ግብርናው ትልቁ እንደመሆኑ መጠን አሁንም ስፍራውን ይዞ ነው የትልቅነቱን ስፍራ ከሀገሪቱ የገቢ ምንጭ አንደኛው ሆኖ እንደቀጠለ መሆኑን ነውና በዚህ መልክ መቀጠሉ ስንዴው መቀጠሉን ሰምተናል። በሚቀጥለው 3-4 ወራት ደግሞ ስንዴውን እናያለን። ስለዚህ በጣም የሚያስደስት የሚያኮራ ተስፋ የሚሰጥ ነው።
በአማራ ክልል፣ በኦሮሚያ ክልል፣ በአፋር፣ በሶማሌ፣ በቤኒሻንጉል ከአሁን በፊት ተንቀሳቅሰን ለማየት እንደቻልነው ገበሬዎች የፖለቲካ መገፋት ሳይኖርባቸው መረጋጊያ ትንሽ ጊዜ ሲያገኙ ምን ያህል ተአምር ሊፈጥሩ እንደሚችሉ እኛ ምስክር ነን። ኢትዮጵያ ትልቅ ትልቅ አቅም ያላት ሀብታም አገር ነች። ይህን ሀብታም ስራ ላይ አውላ የህዝብ ህይወት መለወጥ የሚችልበት ሁኔታ እንዲፈጠር እኛ በተለይ በፖለቲካ መስመር ያለን የተለያየን አካላት መነጋገር፣ መቀራረብ፣ መደማመጥ ለህዝባችን ስንል ተቻችለን ወደፊት አብረን ለማለት ጥረት ማድረግ መቻል አለብን።
የመስኖ ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ ከመኸር እርሻ ጎን ለጎን የግብርናውን ሴክተር በመስኖ ለመደገፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል። የመስኖ ልማትን እውን ለማድረግ ደግሞ ተቋማት ይበልጥ በቅንጅት መስራት እንደሚጠበቅባቸው ነው የተናገሩት። በግብርናው መስክ እየተከናወኑ ያሉ ስራዎች የስራ ዕድል ፈጠራን በማስፋት ረገድ ጠንካራ አቅም የሚፈጥሩ መሆናቸውን የተናገሩት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ናቸው።
እዚህ እያየን ያለነው በዝናብ የለማ የመኸር እርሻ ነው። ይህን የመኸር እርሻ በመስኖ ደግፈን በአመት ቢያንስ ሶስቴ የማምረት እቅድ ይዘን ሁላችንም እየተንቀሳቀስን እንገኛለን። ስለዚህ እሱን ለመደገፍ የግብርና ሚኒስቴር ጋር ተቀናጅተን የተጀመሩ ልማቶችን የማስቀጠል፣ የተበላሹም ካሉ በጋራ የመጠገን፣ ፓምፖችን ደግሞ ለዚህ በሚመጥን ደረጃ በግዥ ደግፈን እናንተን ለማገዝ ዝግጁ ነን።
የስራ እድል ፈጠራ ስራው ከእንደዚህ አይነት ልማቶች ጋር በጥብቅ የተሳሰረ ስለሆነ ወጣቶቻችንን አጠቃላይ ዜጎቻችንን ወደ ስራ ለማሰማራት በሁሉም ዘርፍ የሚካሄዱ የልማት እንቅስቃሴዎች የወሳኝነት ሚና አላቸው። በክቡር ጠቅላይ ሚኒስትራችን ተነሳሽነት ባለፉት ጊዜያት የተጀመሩ ኤክስፖርትን ታሳቢ ያደረጉ ተኪ ምርት የማምረት ስራዎች ትልቅ ትርጉም አላቸው። ሉዓላዊነታችንን ለማስከበር ለማስጠበቅ፣ የፖለቲካ ነጻነታችንን በኢኮኖሚ ነጻነት ለማገዝ፣ ይሄ ደግሞ ዘላቂ ለትውልድ የሚሸጋገር ሀገር ለመገንባት ትልቅ ትርጉም አለውና በእኛ በኩል በጣም ደስተኞች ነን።
የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ግብርናን ጨምሮ የኢኮኖሚ ሴክተሩን ሽግግር በእውቀት መደገፍ እንደሚገባም ተናግረዋል። ለዚህ ደግሞ በተለይ በትምህርት ሴክተር ጥራት ላይ በትኩረት እየተሰራ መሆኑን ጠቅሰው ከዚህ አኳያ ወላጆች የትምህርት ጥራትን በማስጠበቅ ረገድ የበኩላቸውን ሚና ሊወጡ እንደሚገባም ጥሪ አቅርበዋል። የትምህርት ጥራትን ለማስጠበቅ እየተከናወኑ ያሉ ስራዎች አበረታች መሆናቸውንም በመግለጽ
ኢኮኖሚው ዙሪያ የሚደረጉት እንቅስቃሴዎች እንዳሉ ሆኖ በትምህርት ዙሪያ ደግሞ እንደ ከዚህ በፊቱ ሳይሆን ልጆች አጥንተው ተምረው አውቀው እስከ ዛሬ ከደረስንበት መንጥቀው የሚያወጡን ወደፊት ትውልድ ሰዎች ማፍራት አንዱ ትልቁ ስራችን ነው በዚህ የመንግስት ጊዜ። ስለዚህ ወላጆችን የምጠይቀው ይሄንን አኩሪ አተር እና ሌሎች እርሻዎች እንደምትሰሩት ልጆቻችንን ደግሞ የማበልጸግ ስራ በጋራ ለመስራት ዝግጁ ነንና አብረን እናርግና አብረን ሰርተን ልጆቻችንን ከኛ የተሻሉ እናርግ። አንድ ትውልድ የሚለካው የሚቀጥለው ትውልድ ከሱ የተሻሉ መሆናቸውን ማሳየት ከቻለ ብቻ ነው።